ለማግባት የምትፈልግ ሴትን አገባሻለሁ እያሉ ብሯን ሙልጭ አድርጎ መውሰድ። ለዚህ ገንዘብ ስጭኝ፣ ለዚህ ገንዘብ ስጭኝ የሚል ሰው ሌባ ነው። ገንዘብ አምጪ ያለሽን ወንድ block ነው ማድረግ ያለብሽ። እዛው ቦታ ላይ እየደማን አንኖርም። ህይወት በጣም ለእያንዳንዳችን የተለያየ ፈተና ትሰጠናለች። የዋህነት ጥፋት የሚሆንበት ጊዜ አለ። ከስህተቱ የሚማር ሰው በጣም ጥበብ ያለው ሰው ነው። ሰላም የስለ ህይወት ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ታሪካችን ስለ ሰርግ ነው። ያማረ ሰርግ፣ ዝግጅቱ በጣም የደመቀ ሰርግ፣ የሙሽሪትም የሙሽራውን ቤተሰቦች ብዙ ተዘጋጁበት፣ ብዙ የጓጉለት ቀን ነው የተባለለት ሰርግ ነው። ይሄ ሰርግ እንግዲህ ልብሱ፣ ጫማው፣ ሚዜው፣ በተለይ በተለይ ምግቡ፣ መጠጡ፣ አዳራሹ፣ ሁሉ ነገሩ በስነ ስርዓት ተዘጋጀና መሀል ላይ ግን ኬክ የሚሰራላቸው ሰው ተቸግረው ነበረ። በዋጋም ይሁን በተለያየ ነገር ሳይስማሙ ቀርተው በስተመጨረሻ ግን ኬክ የሚሰራም ሰው ተገኝቶ፣ ዘፈኑን የሚያጫውት ዲጄ ተገኝቶ ሁሉ ነገር ተስተካክሎ ሰርጉ ስትር ተደርጎ ተዘጋጀ። የሙሽሪት እናት ባላቸው በሕይወት ካጡ ከዓመታት በኋላ ደስታ ሲያሳልፉ የመጀመሪያቸው ነው። ሙሽራውም እንደዛው ቤተሰቦቹ በጣም ተደስተዋል። ግን አስደንጋጭ በሆነ ሁኔታ ሰርጉ በሰርጉ ቀን ተሰረዘ። የዛሬ ባል ታሪካችን ቅድስት የተባለችው ወጣት ከእንቅልፏ ስትነሳ በጣም የናፈቀችው ቀን ነው። የምትወደውን ሰው፣ ሚስቱ ልትሆን የጓጓችውን ይህንን ግለሰብ በሰርግ በጋብቻ የምትጣመርበት ዕለት ላይ ገና ከእንቅልፏ ስትነሳ ያደረገችው ነገር ስልኳን ያነሳችው። ስልኳን አንስታ ደወለች። ወደ ማን የደወለችው? ዛሬ ወደምታገባው ሰው። ስልኳ አይሰራም። ምክንያቱም ለምንድን ነው? ከውጭ ሀገር ነው የሚመጣው። ገና ከዱባይ በጠዋቱ flight እሷ ተኝታ እያለ አገር ውስጥ እንደሚገባ ነግሯት ነው ማታ ስልኩን ዘግታ ወደ እንቅልፏ የሄደችው። ሁለት የደወሉላት ሰዎች አሉ። አንደኛው ባሏ ነበረ። መቼ ሲነሳ ቻው ብሏታል። ነገር ግን እሷ ከተኛች በኋላ መልሶ መልእክት ልኮላት ነበር። ተነስቻለሁ፣ ጠዋት እንገናኝ ምናምን ምናምን ብሎ ልኮላት ነው የተኛችው። ቀጠለና ደግሞ የደወለላት ዲጄው ነበር። ዲጄው ደግሞ የተረሳ ሙዚቃ አለ ወይ በሰርጉ ቀን የማጫውትልሽ፣ የምትፈልጊው ሙዚቃ ካለ ንገሪኝ በጊዜ ብሎ ነበር ማታ የደወለላት። የባሏ ስልክ አልሰራላትም። ነገር ግን ዲጄው ጋር ደውላ የምትፈልገውን ነገር ካወሩ በኋላ ተዘጋ። በፍጹም አልጠረጠረችም ይቺ ሙሽራ። ግለሰቡ እሱ ተነስቻለሁ እየመጣው ነው አላት እንጂ ጭራሽ አልተነሳም። ጠዋትም አልገባም። እሷ ግን አላወቀችም፣ ምንም አልተጠራጠረችም። እንደውም ሜካፓን መሰራት ጀመረች። ይህች ወጣት እንግዲህ በሰርጓ ቀን ቤተሰቦቿ ሽር ጉድ እያሉ ነው። እሷም የእውነት እየተዘጋጀች ነው። ምንም የምታውቀው ነገር የለም። በስተመጨረሻ ግን ሰርጉ መሰረዙን ሙሽራውም እንደሌለ ስታቅ ራሷን ስታ ወደቀች። በጣም የሚያሳዝነው ነገር ግን አላወቀችም አይደል? ግለሰቡ ምን እያደረጋት እንደሆነ። የወደደችው ያፈቀረችው ሰው ነው። በዕለቱ ከሱ ጋር ልትጋባ ነጭ ቬሎዋ ቤታቸው ተንጠልጥሏል። ልትለብሰው ሁሉ ነገሩ ተዘገጃጅቷል። ምንም መጥፎ ነገር የምታስብበት ምክንያት የላትም። ተነጋግረው ነው። ፕሮግራሙ የእራት ፕሮግራም ነው። ስለዚህ በጠዋቱ flight ከዱባይ እገባለሁ ብሏታል። ግን ግለሰቡ የለም። እሷ ያላሰበችው ያልጠረጠረችውና ያላወቀችው ነገር ግን ይሄ የሆነባት በሰርጓ ቀን ሙሽራው የቀረው ያልመጣው እሷ ላይ ብቻ አይደለም። በተመሳሳይ አይነት ሁኔታ ገንዘባቸውን የተካዱ፣ እመጣለሁ ብሎ ሜካፕ ከተቀቡ ቬሎ ከለበሱ በኋላ አልመጣም ብሎ ወይንም ደግሞ አቷሏቸው የቀሩት የቀረባቸው፣ ከዛ በተጨማሪ ልባቸው የተሰበረ ያዘኑ ሴቶች የዛሬው ባለ ታሪካችን ቅድስት ብቻ ሳትሆን መዓት ናቸው። በሚያሳዝን ሁኔታ እንግዲህ ሜካፓቸውን ተቀብተው ነጭ ቬሏቸውን ለብሰው ቤተሰቦቻቸው ደስታቸውን እየገለጹላቸው ሰርጋቸው ቀን በጉጉት ናፍቀው ደርሶ ገንዘባቸውን፣ ጊዜያቸውን፣ ሁሉ ነገራቸውን አውጥተው ተዘጋጅተው እየጠበቁ በአንድ ግለሰብ ምክንያት የተካዱ እንዲሁም ደግሞ በሚወዷቸው ሰው ፊት አንገታቸውን የደፉ፣ ያፈሩ፣ ሞራላቸው የተነካ፣ ወንጀል የተፈጸመባቸውን በርካታ ሴቶች ታሪክ በዛሬ ስለ ሕይወት ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ ባለ ታሪካችን ቅድስት ጠንካራ ሴት ነች። ትምህርቷን ጨርሳ በግል ኮሌጅ ዲግሪዋን ከተማረች በኋላ በራሷ ሱቅ ከፍታ ራሷን የምታስተዳድር ልጅ ነች። በራሷ ሱቅ ከፍታ ራሷን የምታስተዳድር ነች ሲባል ግን በቂ ገቢ አላት ራሷን ችላ ለመኖር። ግን ቤተሰቦቿን ስለምትወድ፣ በባህላችን መሰረት አግብታ ከቤት መውጣት ስለምትፈልግ ብትችልም እንኳን ተከራይታ አልወጣችም። ያደረገችው ነገር ምንድን ነው? የምትኖረው ከእናቷ ጋር ነው። አባቷ ሕይወታቸው ካለፈ በጣም ረጅም ዓመታት ነው። ታላቅም ታናሽም እህትና ወንድሞች አሏት። ቅድስት ጠንካራ ሴት ነች። ታዲያ በአንዱ ቀን በእረፍት ቀኗ አንድ message መጣላት። በምን? በፌስቡክ። የደረሳትን message ስታነበው ምን ይላል? ትላንትና post ያደረግሽው ፎቶ በጣም ያምራል ይላታል። ማን ነው? የ35 ዓመቱ ወጣት ቢኒያም። ቢኒያምን ታውቀዋለች። የምታውቀው ግን በፌስቡክ ነው። በጣም የቅርብ ጓደኛ አይደሉም፣ ግን ፌስቡክ ላይ ይተዋወቃሉ። አልፎ አልፎ ፎቷቸው ላይ comment ይደራረጋሉ፣ like ይደራረጋሉ። Normal ቅርርብ፣ ሁላችንም እንደ ሰዎችን እንደምንቀርበው እንደዛ ይቀራረባሉ። አልመለሰችለትም። የተወሰኑ ቀናት አለፈችና አመሰግናለሁ ብላ ላከችለት። በዚች ምክንያት ነበር እንግዲህ ከቢኒያም ጋር ማውራት የጀመሩት። ቢኒያም ብዙ ነገር ይጠይቃታል። በተለይ የሚነግራት ነገር ግን የሚኖረው ዱባይ ስለሆነ አገሩን በጣም እንደሚናፍቅ፣ ዱባይ ውስጥ በ profession ኑ IT ነው ተምሬ ሄድኩኝ ያለው፣ በ profession ኑ ስራ እንዳገኘ፣ ቆንጆ ስራ እንዳለው፣ ለራሱና ለቤተሰቦቹ ህይወት መለወጥ ሲል እንደወጣ፣ በጣም ቤተሰቡን እንደሚረዳ፣ ግን ሁሌ አገሩን መመለስ እንደሚናፍቅ ይነግራታል። ይሄ ወጣት የ35 ዓመቱ ቢኒያም የሚላት ሌላው ነገር ምንድን ነው? ከምንም ነገር በላይ ግን እንጀራ እንደሚናፍቀው ይናገራል። ስራ ቦታው ራቅ ያለ ሰው ስለሆነ የትኛውንም የሀገሩን ሰው ወይንም ኢትዮጵያዊ ለማግኘት እንደሚቸገር፣ ተገልሎ እንደሚኖር፣ ከሌሎች የውጭ ዜጎች ጋር እንደሚሰራ ያወራላታል። አዘነችለት። ምክንያቱም ጎበዝ ነው። በዚህ እድሜው የተሻለ ነገር ፍለጋ፣ የተሻለ ህይወትን ፍለጋ በዚህ መጠን ታትሮ ጠንክሮ እየሰራ ከራሱ አልፎ ቤተሰቡን እየረዳ እያስተካከለ ነው ብላ ስላመነች አደነቀችው፣ አበረታታችው። በዚህ ሁኔታ አንድ ሁለት አንድ ሁለት እያሉ ማውራት ሲጀምሩ ምንድን ነው የሚላት? በቃ የእሱ ናፍቆት እንዳንቺ አይነት ሴት አግብቼ አላት። ከእንዳንቺ አይነት ሴት ጋር ተጋብቼ ልጆች ወልጄ አላት። በዛ ህይወት ውስጥ ቢኖር ደስተኛ እንደሚሆን፣ ናፍቆቱም እንደሚበርድለት ነው የሚነግራት። እንደዚህ እያሉ ቅድስትና ቢኒያም ጠዋትና ማታ በስልክ የሚያወሩ፣ ጥልቅ ያለ የፍቅር ግንኙነት ውስጥ የገቡ ሰዎች ሆነው ወራት አለፉ። በጣም ብዙ ወራት አለፉ። ደስተኛ ናት እሷ። ከቤተሰቦቿ ጋር አስተዋወቀችው፣ ከእናቷ ጋር አስተዋወቀችው፣ ከጓደኞቿ ጋር አስተዋወቀችው። በደንብ ተግባቡ። ከዛ በኋላ ግን አንድ ነገር ገጠመው። ምንድን ነው? የቢኒያም ታላቅ ወንድም አንድ ቅዳሜ ቀን በጣም ታመመ። ታመመና ሆስፒታል ገባ ተባለ። ደወለላት። ምን አላት? 400,000 ብር ለወንድሜ ስጭልኝ፣ ባንክ እንደተከፈተ ሰኞ ዕለት እሰጥሻለሁ አላት። አሁን መላክ አልችልም፣ ቅዳሜ ነው ቀኑ። ወንድሙ ኦፕራሲዮን ስለሚደረግ እባክሽን ለ surgery መሳሪያ እንዲረዳው ብሩን ላኪልኝ ይላታል። ምንም አላለችም፣ ደነገጠች። እናትየዋም ስጪው ስጪው አሏት፣ ወንድሞቿም ስጪ ስጪ አሏት። አንስታ 400,000 ብር ሰጠችው። ከዚህ በኋላ እንግዲህ ወንድምየው ታሟል፣ ኦፕራሲዮን ተደርጓል ተብሏል። የማገገሚያ ጊዜ አለ። በጣም ነው የደነገጠው። ወንድምየው ትልቅ ሰው ነው በእድሜ፣ ያሳደገኝ ወንድሜ እሱ ነው ትላለች ይላል። እንደ አባትና እንደ እናት ሆኖ እዚህ ቦታ ያደረሰኝ ወንድሜ ነው፣ አንድ ነገር እንዲሆንብኝ አልፈልግም ብሎ በጣም ነበር የሚነግራት። አዘነችለት። ወንድምየው እንግዲህ ሕክምናውን ጨረሰ ተባለ። ከዛ ወዲያው ምን አላት? አይ ተግባብተናል አላት፣ ተዋውቀናል አላት፣ ቤተሰቦችሽን አውቄያለሁ። ስለዚህ እሷም ትፈልጋለች ማግባት። በምን ተማመኑ? ወንድምየው ህይወቱ እንዳያልፍ፣ የደስታውን ቀን ሳያይ እንዳይሞት ስለምፈልግ አለ፣ የወንድሙም ልብ እንዲያርፍ ስለሚፈልግ ሚስት ለማግባት ፈልጋለሁና እንጋባ ብሎ አሳመናት። እሺ አለች። ልክ ወዲያው ነው በቃ ወንድምየው ታመመ ተባለ፣ ዳነ ተባለ፣ ወዲያው ነው እንጋባ አላት። ለሰርግ ዝግጅት ተጀመረ። ከዚህ በኋላ እንግዲህ ነገሮች በፍጥነት ነው የሄዱት። ያቺ 400 ሺህ ብር ትመለሳለች የተባለችው አልተመለሰችም። ለምን? በቃ አንደኛሽን ለሰርግ ወጪ ለእከሌ ስጭልኝና አንድ ላይ ስመጣ ሰብስቤ እሰጥሻለሁ፣ በዚህ ቀን እመጣለሁ፣ ሰርጋችን ይደረጋል ተብሎ አምስት ሽማግሌ ተላከ ለእናቷ፣ ለዘመዶቿ፣ ለጎረቤቶቿ ፊት። ሽማግሌዎቹ መጡ፣ ጠየቁ፣ ተፈቀደላቸው፣ ተጋበዙ። ቤት ያፈራውን ያላቸውን ድል አድርገው ደግሰው ሸኟቸው። ሽማግሌዎቹ ከሄዱ በኋላ ዘመድ ተሰብስቦ ጨፈረ፣ የደስታ ቀን አሳለፉ። ከዛ በኋላ የሰርጉ ቀን እየተቃረበ መጣ። ስለዚህ የዛን ጊዜ የሰርጉ ጊዜ እያንዳንዱን ነገር የሚያስተካክለው ማን ነው? ከእሷ ጋር ሆኖ ወንድሙ ነው። ያ ታሞ የነበረው ወንድም በጣም ተደስቶ የሚያውቃት እሱ ነው። ሽማግሌ እንዲመጣ ያደረገው እሱ ነው። ብዙ ያንን ያክል በጣም ቀርባ ቤተሰቦች፣ እህት፣ ወንድም፣ እናት፣ አባት የሚባል ነገር ባታውቅም የምታውቀው ወንድሙን ነው። ምንድን ያላት? ሲመጣ አንደኛውን ከቤተሰቦቹ ጋር እንደሚያስተዋውቃት ተስማሙ። እናቷ በጣም ደስ አላቸው። ወንድሞቿ በጣም ደስ አላቸው። በቤታቸው እንግዲህ ለረጅም ዓመት የተሰቃዩበት የአባታቸው ሐዘን ጠፍቶ ተጠርጎ የሚወጣበት ሰርግ መጣ አሉና ተዘገጃጁ። ከዚህ በኋላ ይሄ ወጣት ወይንም ደግሞ ቢኒያም ሙሽራው የሰርጉን ወጪ በጠቅላላ ስመጣ ሰጥሻለሁ፣ ስለዚህ ለወንድሜ ስጭልኝ ብሎ ቅድስት ያላትን አመነች። ስለዚህ ሄደችና ከአጎቷ ላይ 1 ሚሊዮን ብር ተበድራ አምጥታ፣ ቤት ነው የሚሰራው አጎቷ፣ ቤት የሚሰራበትን ብር ነው ተበድራ አምጥታ ሲመጣ ሰጥሃለሁ ብላ ተቀበለችውና ለወንድሙ ወስዳ አስተላለፈችለት። ለምን? ወንድምየው ነው ሁሉን ነገር የሚያደርገው። ከእሷ ጋር ግን እየዞሩ አዳራሹን፣ decor ኡን፣ ዲጄ ምን ሁሉን ነገር ፈልገው አብረው ነው ያስተካከሉት። የዛን ሰዓት ላይ ወንድሙ ምን ያደርግ ነበረ? በጣም ትንንሽ ብር በየሄደበት ቦታ ቀብድ ይከፍል ነበረ። የነሱ ብር ወይንም ደግሞ እሱ የላከው ብር እስከሚመጣ ያንን ተቀብዬ እሰጣቸዋለሁ እያለ ወንድምየው ከራሱ የሚያወጣቸው ብሮች ስለነበሩ አልተጠራጠረችም። በዛ ላይ የሚዜና የሙሽራ ልብስ ወንድምየው ከእሷ ጋር ሆኖ ሄዶ አብሮ ከፍሎ መጥቷል። ልብሱ ለሰርጉ ዝግጅት ቀን መጥቷል። እንዴት ብላ ትጠራጠራለች? ምንም የምትጠራጠርበት ምክንያት የለም። ወንድምየው ከዛ በኋላ ሁሉን ነገር እንዳስተካከለ ሲታወቅ 1 ሚሊዮን ብሩ ወደ እሱ account ከገባ በኋላ በድምሩ ወንድሙ ጋር 1 ሚሊዮን 400 ሺህ ብር አለ አይደል? ከዛ ቀጥሎ ደግሞ መጨረሻ ሰዓት ላይ ሰርጉ 2 ቀን ምናምን ሲቀረው የተስማሙት ነገር አለ። ምንድን ነው እንግዲህ እሱ ስራ እረፍት የሚያገኘው ለትንሽ ቀን ነበር። ግን እስከ ሰርጉ መዳረሻ ቀን ድረስ ስራ ከሰራ ወደ ሀገሩ መጥቶ ከእሷ ጋር 2 ወር ያክል ማረፍ እንደሚችል፣ እረፍት እንደሚያገኝ አሳመናት። የሰራበት calculate ያደረገበት ደምሮ ቀንሶ ያነገራት የቀን አስተሳሰብ አለ። አመቱ ሙሉ እረፍት ስላልወሰድኩኝ፣ 2 አመት ሙሉ እንደዚህ ስለሆንኩኝ የአመት እረፍቴ እንደዚህ ነው ብሎ ያሳመናት ነገር አለ። ስለዚህ እስከ ሰርጉ ቀን ጠዋት ድረስ ከሰራ ወይንም ደግሞ በሰርጉ ቀን ጠዋት ከሆነ አገር ውስጥ የሚገባው ብሎ ያስረዳትን ነገር ተቀብለዋለች። ሁላችንም ብንሆን ልናምን እንችላለን። እሺ አለችው። ከዛ በኋላ ምንድነው የተፈጠረው ነገር? በመጨረሻ ሰዓት ላይ መጨረሻ 2-3 ቀን ሲቀረው 110 ሺህ ብር ለሰው የሚሰጥ አላት። እሱንም አንስታ ሰጠች። በድምሩ ስንት ሆነ? 1 ሚሊዮን 510 ሺህ ብር ወደ ወንድሙ account አስተላልፋለች። አሁን ሰርጉ ደረሰ። ነገ እገባለሁ ብሏታል። ነገ ጧት እገባለሁ ብሏታል። ተነጋግረዋል። ተዘጋ። ከዛ በኋላ እንግዲህ ሙሽራዋ ጠዋት ላይ ጠፋባት። አሁን ግራ ሲገባት በጣም ታሳዝናለች። ይቺ ሙሽራ ቤተሰቦቿ ምሳ ማለትም ለሰርጉ ሰዎች የሚመጡትን ምሳ ቤት ውስጥ ለመጋበዝ ሽር ጉድ እያሉ፣ እሷ ግን የገባት ነገር የለም። ተነሳችና ወደ እንግዲህ የላከላት ትኬት አለ። ይኸው ትኬት ቆርጫለሁ ብሎ ከቀናት በፊት በዋትሳፕ የላከላት ትኬት አለ። ያንን ትኬት ይዛ የላከላትን ወደ ticket office ሄደች። በዚህ ትኬት ሲጀመር የላከላት የውሸት ትኬት ነው። የውሸት መሆኑ ብቻ አይደለም፣ በዛ ባለው ቀን የሚነሳ በዛ በላከላት አይሮፕላን ውስጥ አልገባም፣ ሊገባም አይችልም። ምክንያቱም ያ flight የለም፣ ከዛ ሀገር አይነሳም፣ በዛ አየር መንገድም የሚባል የለም፣ የለም፣ ጭራሽ ውሸቱን ነው። ራሱ ቁጭ ብሎ የሰራት የ plane ticket ነች። በዛ አየር መንገድ የሚመጣ flight የለም ስትባል ልቧ በጣም ነው የደነገጠው። ግን አጠገቧ ከእሷ ጋር የሄዱት ቤተሰቦቿ ምን ይበሉ? ሁሉም ሰው ደነገጠ። Ticket office ሄደው ይሄን ካረጋገጡ በኋላ እንደገና መልሰው ምን አደረጉ? የወንድሙን ቤት አውቀዋለሁ አለች። የማን ገንዘብ ሲቀበላት የነበረ ወንድምየው። እሺ ያሉ ዘመዶቿ በቃ እነሱ ገብቷቸዋል ውሸት እንደሆነ፣ የሆነ ነገር ችግር እንዳለ። እምቢ ስላለቻቸው እሺ ብለው ወደ ወንድምየው ቤት አብሯት ሄዱ። ተከታትለው ከደረሱ በኋላ ተንኳኳ። አንዲት ሴት ከፈተችላቸው። ተለቅ ያለች እናት ነች። ሰላም ካለቻቸው በኋላ ምን ፈልጋችሁ ነው አለቻቸው። የእነንትና ቤት አይደለም ወይ አሏት። አይ አይደለም፣ ይሄ guest house ነው አለቻቸው። ለአንድ ሳምንትም ለአንድ ወርም ለ15 ቀንም ለወራትም ሰው እንደከፈለው የሚስተናገድበት guest house ነው። ኧረ እኔ እዚህ መጥቼ ነበረ፣ እከሌን አግኝቼ ነበር። እንግዲህ አንዱ ደንበኛ ይሆናል። ምን ሆነሽ ነው አሏት። ግን ምክንያቱም ያስታውቃል፣ ሜካፕ ተሰርታለች፣ ሙሽራ እንደሆነችና ስሜቷ ሁኔታዋን ገምተው ከመልኳ አይደለም። ይህቺ የመጀመሪያ ሴት አይደለችም እዚህ ቤት መጥታ እከሌ የሚባል ባል ወይም ደግሞ የዛሬ ሙሽራ ብላ የጠየቀችው። አዘኑ በጣም ሴትየዋ። ጠየቋት። የእሱ ወንድም ልታገቢ ነው ዛሬ አሏትና ምን ሆናችሁ ነው እናንተ ሴቶች አሉ። ምክንያቱም የመጀመሪያ ሴት አይደለሽም አንቺ፣ ሁለተኛ፣ ሶስተኛ፣ አራተኛ ሴት ነሽ አላሉ። ብዙዎች ናቸው አሏት። የሰለቸኝ ነገር ይሄ ቢንያም የሚባል ሰው እዚህ ቤት ሰርግ ነው እያለ የሚያመጣቸው ናቸው ብለው በጣም ነው አዝነው የሸኟት። ከዚህ በኋላ በመኪና ተሳፍራ ወደ ቤቷ ተመለሰች። ምክንያቱም እንደተታለለች ዘመዶቿም አወቁ። ተያይዘው ወደ ቤት ሲመለሱ ግን ያኔ ነው በጣም የከፋት። ለምን የሰፈራቸው ሰዎች ነጫጭ ልብስ ለብሰው የባህል ልብስ ለብሰው ሰርግ አለ ተብሎ ሰፈር ውስጥ ግርግር አለ እነሱ ቤት። እናቷ ደግሞ ምሳ ለማብላት እንግዶችን፣ ምክንያቱም አዳራሽ ውስጥ ነው ሰርግ የሚደረገው፣ ምሳ ደግሞ የሰፈር ሰው ይበላል ተብሎ ሽር ጉድ እያሉ ነው። አንገቷን ደፍታ ወደ ቤት ገባችና ወደ አንድ ስልክ ደወለች። ያ ስልክ ማን ትባላለች? ቃል ኪዳን ትባላለች። ቃል ኪዳን ከዚህ በፊት ደጋግማ በፌስቡክ ስልኳን እየላከችላት አናግሪኝ አናግሪኝ አንቺንም ሊያታልልሽ ነው ስትላት የነበረች ልጅ ናት። የምታውቃት እሷንም በፌስቡክ ነው፣ ቢንያምንም ታውቀዋለች። ታዲያ ቢንያምን ሄዳ ቃል ኪዳን የምትባል ሴት እየደወለችልኝ ነው አለችው ቅድስት በሰላሙ ሰዓት። እንደዚህ እያለች ነው፣ እንደዚህ እያለች ነው። አይ አታናግሪያት፣ ቀንታ ነው፣ ስለ እኔ መጥፎ ነገር ልትነግርሽ ነው፣ በፍጹም ከሷ ጋር አትገናኝ ብሎ ምን አላት? ዝጊያት አላት። ዛሬ ግን ቃል ኪዳን ትዝ አለቻት ቅድስት። አሁን እሱ እንደዋሻት ወይንም ደግሞ ሰርጉ እንደተሰረዘ ገብቷታል። ግን clear የሆነ ነገር የላትም በውስጧ። ውስጧ ያለው confusion ነው፣ አልጸዳም። ስለዚህ ለማጽዳት ስለፈለገች ቀጥታ ቤት ከገባች በኋላ እንግዲህ ግቢ ውስጥ ግርግር አለ። ደወለች ማንጋ? ቃል ኪዳን ጋር። ነገረቻት ያደረጋትን ነገር። ስትነግራት እኔንም እንደዚህ ነው ያደረገኝ አለቻት። እኔ ብቻ አይደለሁም አለቻት። እከሌ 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 ብላ ቃል ኪዳን ብቻ የምታውቀው ከዛሬዋ ሙሽራ ጋር አራት ሴቶችን ነገረቻት። ነግሬሻለሁ አለቻት። እንደዚህ እንዳታዝኝ ነበር ያናገርኩሽ አለችና ሁሉን ነገር አስረዳቻትና እመኚኝ አይመጣም ዛሬ ስትላት ወይንም ደግሞ ሰርጉ እንደተሰረዘ እሷንም በተመሳሳይ ነገር እንዳደረጋት እንደበደላት ስታቅ የመጨረሻ confirmation ያገኘችው ከማን ነው? ከቃል ኪዳን ነው። ስለዚህ ሙሽራዋ ራሷን ስታ ወደቀች። ሙሽሪት የደስታ ቀኗን የሰርጓን ቀን ሐኪም ቤት ውስጥ አሳለፈች እየታከመች። በጣም በሚያሳዝን ሁኔታ እንግዲህ የደረሰባት ጉዳት ቀላል የሚባል አይደለም። ወላጆቿ ልጃቸው ስለታመመች ሆስፒታል ስለገባች በጣም ስለደነገጡና ስላፈሩ ሰርጉ እንደተሰረዘ ለዘመድ ለአዝማድ ለተጠራው እንግዳ ተናገሩና በዚህ ሁኔታ ቀኑ አለፈ። ከዚህ በኋላ እንግዲህ ወንድሞቿም እሷም ለፖሊስ ጥቆማ ሰጡ። የደረሰባቸውን ጉዳት ተረዱ። ገንዘብ እንደተሰረቁ አወቁ ማለት ነው። ፖሊስ ከቅድስትና ከቤተሰቦቿ ጥቆማ ከደረሰው በኋላ እንግዲህ በዚህ ግለሰብ ላይ ምርመራ ሲያደርግ በርካታ ሴቶችን ነው ያገኘው። በተለይ በስልክ ያናገረቻት ቃል ኪዳን፣ ሌሎችም ሁለት ሴቶች ልክ እንደ ቅድስት በድምሩ አራት ሴቶች ናቸው። ከነዚህ አራት ሴቶች ብቻ በድምሩ 9 ሚሊዮን ብር ተጭበርብሯል። 9 ሚሊዮን ብር ግን የገባው ወደ አንድ ግለሰብ ነው፣ ወደ ወንድሙ፣ ወደ አንድ ወንድሙ account ነው የገባው። እነዚህ አራት ሴቶች ፖሊስ ዘንድ ቀርበው ሲመጡ ፖሊስ ራሱ ነው ሶስቱን ፈልጎ ያገኛቸው። ቅድስት ብቻ ናት ጥቆማ ሰጥታ የመጣችው። ግለሰቡ እንግዲህ ለተለያዩ ሴቶች የተለያየ ነገር ነው የሚነግረው። ለአንዷ ዱባይ ነኝ አለ አይደል? አንደኛዋ ደግሞ እርግጠኛ ነኝ አለች፣ ካምፓላ ነው የሚኖረው አለች። አንዷ እርግጠኛ ነኝ ኬንያ ነው የሚኖረው አለች።
ግለሰቡ ግን እዚሁ ነው ያለው። የእነሱን ገንዘብ ሙልጭ አድርጎ ከጠረገና ከሰረቃቸው በኋላ ከሀገር ሊወጣ እያሰበ ነበር። ታዲያ መጀመሪያ የተፈለገው ወንድሙ ነበር። ወንድሙ ሊገኝ አልቻለም። ድራሹ ጠፋ። የገባበት ቦታ ፖሊስ ሊያገኘው አልቻለም ነበር። ከተወሰነ ጊዜ በኋላ ግን ፖሊስ ደረሰበትና ተይዞ ገንዘቡ የታለ ሲባል ወደ ወንድሙ ያስተላልፌዋለሁ አለ። የወንድሙን account አሳየ። እውነትም ግለሰቡ ይገባለታል ብር፣ ሄዶ ለወንድሙ account ያስገባል። ይገባለታል ብር፣ ሄዶ ለወንድሙ account ያስተላልፋል። ከዚህ በኋላ ግለሰቡን ፍለጋ ላይ ያለ ፖሊስ የታገኘው ከሀገር ሊወጣ በህገ ወጥ መንገድ ከሀገር ሊወጣ ሲል ተያዘ። ተጠራና መጣ። ዘና ብሎ ነው የሚመልሰው። ስጡኝ አላልኳቸውም ፈልገው ነው አለ። ይህን ይህን አድርገሃል ሲባል ሊክድ ሞከረ። በስተመጨረሻ ግን ሊክድ ሊያስተባብልና ምንም ነገር ሊያደርግ በማይችልበት ሁኔታ ፖሊስ በቂውን መረጃና ማስረጃ ሲያቀርብለት አላፈረም፣ ወደው ነው ያደረጉት ብሎ በእነሱ ለጠፈው። ሕግ ፊት ቀረበና ተገቢውን ቅጣት ተቀበለ። ከወሰደባቸው 9 ሚሊዮን ብር በድምሩ 5.6 ሚሊዮን ብሩ በጥሬ ገንዘብ ነው የተገኘው። የተቀረውን የት አደረገው፣ የማን ነው ይሄ ገንዘብ፣ የምንድን ነው የሚለውን ነገር በትክክሉ እንደየተወሰደባቸው በ percent እያከፋፈለ ፖሊስ አሁንም የቀረውን ብር ለማግኘት ስራውን ቀጥሏል። ሴቶቹ ግን በጣም ተጎድተዋል። በተለይ ቅድስት ባመነችው ሰው እንግዲህ ሙሽራ ሆና ሙሽራዋ የቀረባት፣ የወደደችው ሰው ያልወደዳት፣ ያመነችው ሰው የካዳት፣ እሷ የምትፈልገው በደስታ መኖር፣ እሷ የምትፈልገው ቤተሰብ መመስረት፣ እሷ የምትፈልገው በትዳር ውስጥ ተሳስራ መኖር ነው። ግን ይሄንን በማይፈልግ በጣም ክፉ በሆነ ሰው ደግነቷን ተጠቅሞ ልቧን፣ ውስጧን፣ ስነ ልቦናዋን በጣም ነው የጎዳው ስንል የእሷን ብቻ ሳይሆን ብሩክታዊትን ጨምሮ በእርግጠኝነት እኛ እንኳን አራት ሴቶች እናውቃለን። ሌሎች በርካቶች አሉ ይባላል። ምክንያቱም ወንድሙ account ውስጥ የተገኘው የብር transaction፣ በራሱ account ውስጥም የተገኘው የብር transaction በጣም ብዙ ነው። ግን ሽማግሌ ይገዛሉ ወይንም ሽማግሌ ይከራያሉ፣ አዳራሽ ምናምን ሁሉ ነገር ከወንድሙ ጋር ተባብሮ ሲያደርጉ እነዚህ ግለሰቦች ስራ የሚባል ነገር የላቸውም። ስራ ሰርተው አያውቁም። የሚሰሩት ይሄንን ነው። ምንድን ነው ስራቸው? ለማግባት የምትፈልግ ሴትን አገባሻለሁ እያሉ ብሯን ሙልጭ አድርጎ መውሰድ። ይህንን ሲያደርጉ ከቆዩ በኋላ በሕግ ፊት ወንድማማቾቹ ቅጣቱን ተቀበሉ ሲባል ትልቁ ቅጣት የተቀጣው ራሱ ቢንያም ነው። ወንድምየውም ግን በትንሹም ቢሆን ይነስ እንጂ ከባድ የሚባል ቅጣት ተፈርዶበት ሁለቱም ወደ ማረሚያ ቤት ሄዱ። በተለይ ቢንያም በወጣትነቱ ሊሰራ በሚገባው እድሜ አተርፍ ባይ አጉዳይ ብሎ ሆኖ አገኘው ያለው ገንዘቡ ሁሉ ተወስዶበት ዛሬ በማረሚያ ቤት ሆኖ የወጣትነት ጊዜውን እያሳለፈ ነው። ቅድስት ጠንክራለች። ቅድስት ህይወቷን ቀጥላለች፣ ስራዋን ቀጥላለች። ግን የደረሰባት የስነ ልቦና ጉዳት፣ ድንጋጤ ቀላል የሚባል አይደለም። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪካችን በጣም ታሳዝናለች። የደረሰባት ጉዳት፣ የደረሰባት ክህደት፣ የደረሰባት አይምሯ ላይ የተፈጠረው ጠባሳ ማንም ሴት ልጅ ላይ እንዲደርስ አንፈልግም፣ አንመኝም። ግን እሷ ባለፈችበት መንገድ ማናችንም ልናልፍ እንችላለን። እሷ በተታለለችበት መንገድ ልንታለል እንችላለን። እንዴት እንደዚህ ተታለለች? እንዴት ይሄ ይደርስባታል? እንዴት ሞኝ ናት ልንል አንችልም። ምክንያቱም እሷ ራሷን የምታውቀው በቦታው የነበረችው እሷ ብቻ ናት። ግን ከእሷ ታሪክ የምንማራቸው ነገሮች መካከል አንዱ ምንድን ነው? አንዳንድ ጊዜ በህይወታችን ከባባድ ውሳኔዎችን እንወስናለን። የህይወታችንን አቅጣጫ ወደ ትልቅ ነገር የሚወስዱት እነዛ ሰዓቶች ላይ የምናማክረው ሰው፣ አዎ ከምንወዳቸው ሰዎች ጋር እናወራለን፣ ከምናከብራቸው ሰዎች ጋር እናወራለን፣ እንሰማቸዋለን፣ ምክራቸውን እንጠብቃለን። ግን ውሳኔያችን ላይ ከማን ጋር እንደምንመካከር ማወቅ መቻል አለብን። ሰውን መውደድና ለውሳኔ ማማከር በጣም ይለያያሉ። የምንወደው ሰው ሁሉ ያውቃል ማለት አይደለም። የምንወደውን ሰው ፍቅር ነው የምንሰጠው። የምንወደው ሰው ፍቅር ነው የሚሰጠን። የምንወደው ሰው እንታመንለታለን፣ ያምነናል። እውቀት አለው የለውም ግን በጣም አስቸጋሪ ነው ለመለየት። ሁሌም ብልጥ መሆን መቻል አለብን። ትላልቅ ውሳኔዎችን በህይወታችን ስንወስን ማማከር ያለብን የሚያውቁ ሰዎችን ነው። በዚህ ነገር ውስጥ ትክክለኛ እውቀት ያላቸው የምንለውን ነገር እንደየጉዳዩ እናማክራለን። ታዲያ በህይወት ትላልቅ ውሳኔዎች ምንድን ናቸው? ብዙ ናቸው። የተወሰኑትን እናንሳቸው። ለምሳሌ በፍቅር ቁርኝት ወደ ትዳር ወደ ፍቅረኛ ስንሄድ የምንወስነው ትልቅ ውሳኔ ነው። የህይወታችንን አቅጣጫ በጣም በሌላ መንገድ ነው የሚወስደው፣ ወይ በጣም ወደ ተባረከ መንገድ፣ አለበለዚያ ደግሞ ወደ እልም ያለ ጨለማ ነው የሚወስደን እና መጠንቀቅ አለብን።
ከማን ጋር የፍቅር ግንኙነት ውስጥ እንደምንገባ፣ ከማን ጋር በፍቅር ተሳስረን ተቆራኝተን ለመኖር እንደምንፈልግ ስንወስን፣ ይህንን ውሳኔ ጭንቅላታችን ሰው ማማከር ከፈለገ መሄድ ያለብን የሚያውቅ የተማረ ወይንም ደግሞ ያልተማረ ወይም ዘመዳችን ወይንም ደግሞ ባዳ ምናምን የምንለው ሳይሆን ውስጣችን ያውቃል ከማን ጋር መማከር እንዳለብን። ሊያስፈሩ ይችላሉ። እውቀት ያላቸው ሰዎች ወይም ደግሞ ይሄን ነገር ልናማክራቸው የምንፈልጋቸው ሰዎች ልንፈራቸው እንችላለን። ግን ከህይወታችን የሚበልጥ ነገር ስለሌለ ከማን ጋር እንደምንመካከር ማወቅ መቻል አለብን። የምንወደው ሰው አይደለም፣ የምናምነው ሰው አይደለም፣ ሚስጥር ጠባቂ አይደለም። ጥሩ ነው እኮ አጠገባችን ያለ ሰው ያንን ለኛ መስጠት የሚችል ከሆነ፣ ብዙ ጊዜ ግን አይደለም። ፍቅርና እውቀት ይለያያል። ስለዚህ ብልጥ መሆን መቻል አለብን። ሌላው እንግዲህ በህይወታችን ትልቁን ነገር ትልቅ ውሳኔ ብለን የምንወስደው ለአንድ ነገር የምንከፍለው ዋጋ ነው አይደል? ዋጋ የምንከፍልለት ነገር ለዛ ነገር በገንዘብ ይሁን በጊዜያችን ይሁን በተለያየ ነገር ራሳችንን የምንሰጥበት ነገር በጣም ትልቅ ነው። ምን ያህል ነው ለአንድ ነገር ዋጋ የምንከፍለው የሚለውን ነገር ለመረዳት አሁንም ቢሆን የሚያውቅ ሰው ጋር ነው መሄድ ያለብን። የሚያውቅ ሰው ነው ማማከር ያለብን። ጎበዝ ሰዎች ጋር ነው ሄደን መጠየቅ ያለብን እንጂ አጠገባችን ያለ ሚስጥረኛ የምንወደው ሰው አይደለም። እንውደደው እንመነው፣ ግን ለማማከር ግን እንደነዛ አይነት ሰዎች ጋር ነው መሄድ ያለብን። አንዳንድ ጊዜ ደግሞ እንደ ዛሬ ባለ ታሪካችን በቃ ተሸወድን፣ ተታለልን፣ ነገር ተበላሸብን። ያንን ከዛ በጣም pain አለው፣ ያማል ነገርየው። ከዛ ነገር ውስጥ መውጣት ከዛ ነገር ውስጥ መዳን ከፈለግን አሁንም ማማከር ያለብን ብስል ሰዎችን ነው። እንዴት አድርገን ነው ከዛ pain ውስጥ የምንወጣው? እንዴት አድርገን ነው ከዛ ነገር ውስጥ ምንድን ነው? እንዴት አድርገን ነው ከደረሰብን ነገር ውስጥ ወዲያውኑ አገግመን ወጥተን ወደ normal ህይወታችን? በቃ የሆነ ችግር ሲገጥማት ይቺ ሴት ጎበዝ ነች። በአንድ በኩል ስናያት ወደ ህግ ሄደች፣ ነገሩን አለፈችው፣ ጉዳቷን አልካደችም። ተጎድታለች በጣም በስነ ልቦና በጣም ትልቅ ነገር ደርሶባታል። ግን አለፈችውና ህይወቷን ቀጠለች። ጠንካራ ሰው አለ አጠገቧ። እኛ አጠገባችን ጠንካራ ሰው ከሌለስ ወይ እኛ ልናማክራቸው የምንችላቸው ሰዎች የሚመክሩን ምክር ቀጥ ያለ ሳይሆን ጥምዝዝዝ ያለ መንገድ የሚወስደን እንዳይሆን ምን እናደርጋለን? ከሌለ ሰዎች እናስተውልና ማን ጋ ሄደን እንደምናማክር እንወቅ። አንዳንድ ጊዜ ሰው ላይኖር ይችላል አጠገባችን፣ በቃ ምክር ሊሰጠን የሚችል የተሻለ ነገር ሊነግረን የሚችል ሰው ላይኖር ይችላል። የዛን ጊዜ ገንዘብ ከፍለን የስነ ልቦና የምክር አገልግሎት የምናገኝበት ቦታ ሄደን ችግራችንን እንናገር። አይ ገንዘብ መክፈል የማይችል ሰውስ ዛሬ በየጤና ጣቢያው በነፃ የምክር አገልግሎት የሚሰጡ በርካታ ባለሙያዎች አሉ። በየትኛውም መንገድ ይሁን የጨነቀንን ነገር የከበደንን ነገር ማማከርና ባለሙያ ጋር ሄደን ምክር መቀበል የራሳችንን ህይወት እንዴት አድርገን ጥርግ አድርገን እንደምናሳልፍ ወይንም ደግሞ ጥርግ አድርገን እንደምንመራ መማር ስለሆነ በዚህ ውስጥ ሁላችንም ጠንካራ ሆነን ማለፍ መቻል አለብን። ሌላው እንግዲህ ጥሩ አማካሪ የሚያስፈልገን መቼ ነው? ራሳችንን ማስቀደም ሲያቅተን። አንዳንድ ጊዜ ሁላችንም ራሳችንን ማስቀደም ያቅተናል። በቃ ለሆነ ነገር ቅድሚያ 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 እየሰጠን ራሳችንን ሳናከብር ሳይሆን ሁኔታው ያስገድደንና ራሳችንን ማስቀደም ያቅተናል። ለራሳችን ማሰብ ያቅተናል። ለሁል ጊዜ ለሆነ ነገር ለዛ ነገር ስንደክም እናገኘዋለን። አስገዳጅ ይሆናል አንዳንዴ። የዛን ጊዜ አሪፍ ሰው፣ የሚያውቅ ሰው፣ ጭንቅላቱ የበሰለ ሰው፣ እውቀት ያለው ሰው ጋር እንሂድና እናማክር። ይሄ ነገር ገጥሞኝ ነበር፣ ይሄንን ነገር እንዴት ላድርገው ብለን እናውራ። ራሳችንን ማስቀደም ካቃተን፣ ለራሳችን ቦታ መስጠት ካቃተን ተጨንቀናል ማለት ነው። ወይንም ደግሞ በሆነ ነገር ውስጥ ተወጥረናል ማለት ነው። መክፈል የሌለብንን ዋጋ እየከፈልን ከሆነ፣ ማድረግ የሌለብንን ነገር እያደረግን እንደሆነ ውስጣችን እያወቀ፣ ውስጣችን ከማወቅም አልፎ በቃ እኔ ራሴን እያስቀደምኩኝ አይደለም እዚህ ውስጥ እየተጎዳው ነው ብለን እየተረዳን ግን ደግመን ያንን ነገር እያደረግነው ከሆነ ያችን ነገር የተሰማችንን ስሜት በሙሉ ሄደን ወይ በጣም እውቀት ያለው የምናውቀው ሰው ጋር ነው ማካፈል ያለብን፣ አለበለዚያ ባለሙያ ጋር ነው መሄድ ያለብን። ለምን አንዳንድ ጊዜ ልክ እንዴት ነው ለእርሻ የተጠመደ በሬ ይመስል ዝም ብለን እንጠመዳለን በሰው ነገር፣ ዝም ብለን ለሰው ዋጋ እንከፍላለን። ዝም ብለን የራሳችንን ያለንን ነገር በጠቅላላ ጉልበታችንን፣ ጊዜያችንን፣ ገንዘባችንን፣ ማንነታችንን ሁሉ ነገር የሆነ ቦታ invest እናደርግና ዞር ስንል ለራሳችን የምናደርገው ነገር የለም። ወይ ከገንዘባችን አንሆን፣ ወይ ከጊዜያችን አንሆን፣ ወይ ከእውቀታችን አንሆን፣ ከምንም በቃ ዜሮ እንሆናለን። እንዲህ አይነት ነገር ራሳችንን እያደረግን ካገኘነው ሄደን ሰው እናማክር። የሚያውቅ ሰው፣ ጓደኛ አይደለም፣ ስጋ ዘመድ አይደለም፣ የትዳር አጋር አይደለም። እውቀትና ፍቅር ይለያያል። ስለዚህ የምንወደው ሰው ጋር ሳይሆን ከምንወዳቸው ሰዎች ጋር የፈለግነውን ነገር እናድርግ። ግን የህይወት አቅጣጫችንን ልንወስን ስንል የምንሄደው የሚያውቅ ሰው ጋር ነው መሆን ያለበት። እንደነዚህ አይነት አጋጣሚዎችንም ከተመለከትን ራሳችን ላይ ችላ ሳንል ወደ ባለሙያ መሄድም ትልቁ ለእኛ ለራሳችን የምንሰጠው ስጦታና ክብር ነው። የዛሬ የባል ታሪኮቻችንን ተመልክተን ሌላ የምናነሳው ሀሳብ እንግዲህ በፍቅርና በገንዘብ መካከል ያለን ነገር እንዴት ነው ሰው አስታርቆ መሄድ ያለበት? በተለይ በተለይ ሴት እህቶቻችን ለእጮኛ ለፍቅረኛ ገና በትዳር ሳይተሳሰሩ፣ በትዳር ከተሳሰሩም በኋላ የራሱ መንገድ አለው። ግን በትልቁ እየተጎዱ ያሉት በፍቅር ግንኙነት በእጮኝነት ውስጥ ለወንድ ገንዘብ አሳልፎ ይሰጣሉ፣ ለፍቅረኛቸው ገንዘብ አሳልፎ ይሰጣሉ፣ ለእጮኛቸው ገንዘብ አሳልፎ ይሰጣሉ። ለፍቅረኛዋ ገንዘብ የምትሰጥ ሴት ማለት፣ ለእጮኛዋ ገንዘብ የምትሰጥ ሴት ማለት ኑሮዋን ሳትጀምር እድሜዋን ከስክሳ፣ ጉልበቷን ከስክሳ፣ ወገቧ እስከሚንቀጠቀጥ ድረስ የሰራችበትን ብር፣ ወጣትነቷን ልጅነቷን ሁሉ በስራ አሳልፋ አንስታ ደግሞ ለፍቅረኛዋ የምትሰጥ ሴት ማለት ፍቅር በገንዘብ እየገዛች ነው። ያ ፍቅር አይደለም፣ የፍቅር ገበያ ነው። እሷ ሄደች፣ ገንዘቧን ሰጠች፣ ከዛ ፍቅር ተቀበለች። እህቴ ወንድ እየገዛች ነው እንጂ ይሄ ፍቅር አይደለም። ፍቅር በፍቅረኝነት ህይወት ውስጥ ሴት ልጅ ለፍቅረኛዋ ገንዘብ መስጠት የለባትም፣ የለፋችበትን ገንዘብ። ሌላስ የአንቺ ፍቅር የዋጋ ተመን አለው፣ ተለጥፎለታል። ልብስ ስንገዛ፣ ጫማ ስንገዛ፣ የሆነ ነገር ስንገዛ price tag ተብሎ ይለጠፍለታል አይደል? ያንቺን ፍቅር እንደዛ ነው tag የተለጠፈለት። አትስጡ፣ በፍጹም አትስጡ። ለወንድ ለፍቅረኛ ለምናምን እያላችሁ በተለይ አረብ ሀገር ያላችሁ እህቶቻችን የስንቶቹን እንባ ተመልክተናል። በዚህ በስለ ህይወት ፕሮግራም የስንቶቹን ህይወት አቅርበናል። ለምንድን ነው ሴት ልጆች ለወንድ ገንዘብ የሚሰጡት? ትዳር ውስጥ ላልገባችሁለት፣ በትዳር ላልተሳሰራችሁት እንዴ? እንደው በቃ አንዳንድ ጊዜ ግዴታ ነው መሰጠት አለበት ከተባለም እኮ የሚያስተውል ጭንቅላት አለን። በፍጹም መስጠት የለባቸውም። ሴት ልጅ ትዳር በገንዘብ አትገዛም። ሴት ልጅ ፍቅርን በገንዘብ አትገዛም። ሴት ልጅ ፍቅረኛ በገንዘብ አትገዛም። ወንድም አይገዛም። ግን አሁን አሁን እየባሰ የመጣው ነገር ሴቶቹ አረብ ሀገርም ሆኑ ውጭ ሀገር፣ ሀገር ውስጥም ይሁን ገንዘብ ለወንድ እየሰጡ ከዛ ወንዱ ይወዳቸዋል። ይሄ ጅልነት ነው፣ ሞኝነት ነው። ሲጀመር አይወድሽም እንደዚህ አይነት ሰው። የአንቺን ገንዘብ፣ ገንዘብሽን ያዢ፣ ገንዘብሽን አጠራቅሚ፣ ገንዘብሽን ለቁም ነገር አድርጊ፣ ገንዘብሽን ለዚህ አድርጊ ነው የሚለው ትክክለኛ ወንድ፣ ጨዋ ወንድ፣ ሁላችንም የምናውቀው ወንድ እንደዛ ነው የሚለው እንጂ አምጪ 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 አይልም። ገንዘብ ስጪኝ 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 ካለ አታንሺ ስልክ። ገንዘብ ስጪኝ፣ ገንዘብ እንዲህ ላደርግበት ነው እንዴ? ማን ነው እንደ አባት act ማድረግ ያለበት? የ relationship ኡ አባት አንቺ ነሽ፣ የ relationship ኡ እናት አንቺ ነሽ። ይሂድና ከተቸገረ መጠየቅ ከፈለገ የራሱን ሰዎች ይጠይቅ። አንቺን ከማወቁ በፊት ኖሮ የለ እንዴ? አንቺን ከማወቁ በፊት ታሞ አያውቅም። አንቺን ከማወቁ በፊት ተቸግሮ አያውቅም። አንቺን ከማወቁ በፊት አልኖረም። ስለዚህ የህይወት ውጣ ውረዱን ራሱ ይውጣና ይውረድ። ሴቶች እህቶቻችን በዚህ መታለል የለባቸውም። ምን ስለሆነ ነው የምናርጋችሁ አረብ ሀገር የሰራችሁበትን ገንዘብ እንዳለ ጥቅልል አርጋችሁ ለአንድ ወንድ የምትልኩት? እሱ እንትን ገዝቶ ይጠብቀኛል፣ ቤት ገዝቶ ይጠብቀኛል፣ ኮንዶሚኒየም ገዝቶ ይጠብቀኛል። በቃ አሁን እኛ በጣም የሰለቸን ነገር ከአረብ ሀገር ተክደው ህይወታቸው የተበላሹ፣ ጊዜያቸውን ያጠፋባቸው፣ ራሳቸውን ያጠፉ፣ አይምሯቸው ተነክቶ በየሜዳው የወደቁ ሴቶች ታሪክ ሰለቸን። በየቤቱ ብንገባ አንዳንድ ቤት ሊሆን ይችላል እኮ፣ በአንድ ቤት አንድ ሰው በቃ የአረብ ሀገር ሴት ገንዘቧን ያልተበላች የለችም። በጣም ብዙ ጊዜ ደግሞ የሚበሉት በማን ነው? በፍቅረኛቸው። አይሰጥም። ዛሬ account መክፈት ትችላላችሁ። ዛሬ ገንዘባችሁ ማን ጋር ማስቀመጥ ካቃታችሁ ጠይቁ፣ ልመዱ። ጓደኞቻችሁን እንዴት አድርገው ገንዘብ እንደሚያስቀምጡ። በአክስቴ፣ በአጎቴ፣ በፍቅረኛዬ፣ በእህቴ፣ በወንድሜ አይባልም። ሰውን በገንዘብ አትፈታተኑ። ገንዘባችሁን እራሳችሁ በአካውንታችሁ አስተካክላችሁ አስገቡ። ሌላው ነገር ደግሞ ምንድን ነው? ገና ለሚሄዱ፣ አረብ ሀገር ለሚሄድ ላሰቡ ልጆች ወይንም ደግሞ አረብ ሀገር ገና ከሄዱ ትንሽ ጊዜ የሆናቸው እህቶች ገንዘባችሁን በባንክ ማስቀመጥ እንዴት አድርጋችሁ እንደምትችሉ ጠይቁና ተረዱ። ገንዘባችሁን የምታስቀምጡበት አንድና አንድ ቦታ ባንክ ብቻ ነው መሆን ያለበት። ሌላው ፍቅረኛዬ፣ እጮኛዬ ያገባኛል ምናምን ተብሎ ገንዘባችሁን የሚጠይቃችሁ፣ የሚወስድባችሁ ወይ ደግሞ ለዚህ ገንዘብ ስጭኝ፣ ለዚህ ገንዘብ ስጭኝ የሚል ሰው ሌባ ነው። አትጠጉ። እንደዚህ አይነት ሰው አጠገቡ አትድረሱ። በዚህኛው ክፍለ ዘመን ሴት ልጅ በዚህ መታለል የለባትም። የዛሬ ባል ታሪካችን ትልቁ የጎዳት ነገር የዛች ቀን 400,000 ብር ስጭኝ የተባለች ቀን የለኝም ነው ማለት የነበረባት። እሷን ገንዘብ ባትሰጥ ኖሮ ገንዘብ እንደማይደማት እንደማያወጣት ስለሚያውቅ ይሄ ሁሉ ትርምስ ውስጥ አትገባም ነበር። ገንዘብ ሲጠይቃት ገንዘብ ስትሰጠው የዛን ጊዜ አታለላት። እህቶቼ ገንዘብ አትስጡ። ገንዘባችሁን የሰራችሁበትን የላባችሁ ለራሳችሁ ነው፣ ለማንም አትበትኑ። ላባችሁን በየሜዳው አትጣሉ። ወገባችሁ ቅንጥስ እስኪል የሰራችሁትን ገንዘብ ለማንም አትስጡ። ሴት ልጅ ሰጪ አይደለችም። ሴት ልጅ አዳይ አይደለችም። የሰራችበትን ገንዘብ ሴት ልጅ ስጦታ ነው የሚሰጣት። ሴት ልጅ ይደረግላታል። ሴት ልጅ ክብር አላት። በስነ ስርዓት አንድ ሰው ያገባታል፣ ያኖራታል፣ ይንከባከባታል። እሷም ደግሞ መብትና ግዴታዋን ጠብቃ ኃላፊነቷን ትወጣለች እንጂ ሴት ገንዘብ ሰጣ፣ ሴት ወዳ፣ ሴት ልጅ ወልዳ፣ ሴት ልጅ አጥብታ ምናምን እንዲህ የሚባል ፎርሙላ የለም። እንዳንሞኝ። አንዳንድ ጊዜ የኃላፊነት መዛባትም ሲኖር ቦታችንን ስናጣ እንናቃለን። ሴትን ልጅ የሚወዳት ወንድ ገንዘብ አምጪ ብሎ ከአፉ እንደዚች አይወጣም። እንዳሰጡ ገንዘብ አምጪ ያለሽን ወንድ block ነው ማድረግ ያለብሽ። እንዳታናግሪው፣ አታናግሪው። ገንዘብ ስጪኝ፣ ገንዘብ ለእንደዚህ ፈልጌ ነበር የሚል ወንድ ማለት ወንድ አይደለም ሲጀመር። እንዴ እሱ ወንድ አይደል እንዴ? ወጥቶ አይሰራም እንዴ? ጤነኛ ሆኖ ታሞ ከሆነ አላውቅም። ጤነኛ ከሆነ ግን እንዴ እየሰራ የፈለገውን ነገር ምንም ይሁን ተሸክሞም ይሁን ለራሱ አልፎ ለአንቺን ለማስተዳደር ብቁ መሆን አለበት እንጂ አንቺ የምታኖሪ ወንድ፣ አንቺ የምታስተዳድሪ ወንድ ሊያውም ደግሞ አታላይ ገንዘብ ስጭኝ እያለ ለገንዘብሽ ሳይራራ፣ ወንድ ልጅ በጣም ስስታም ነው። ለወደዳት ሴት በጣም ነው የሚሳሳ። እንኳንስ አይደለም የሰራሽበትን ሊወስድብሽ ይቅርና ሰርተሽ የምታመጪውን አምጪ ሊልሽ ይቅርና ቁጭ ብለሽ ባትሰሪና ብትበይ ራሱ ይመኝልሻል። ገንዘብሽን አይወስድብሽም። የሚወድሽ ወንድ ገንዘብሽን አያበላሽም፣ ገንዘብሽን አይክድም፣ ገንዘብሽን አያጠፋም። ገንዘብ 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 እያለ የሚጠይቅሽን ሰው ግን block አድርጊው፣ አታናግሪ። የዛሬ ባለ ታሪኮቻችንን ተመልክተን ሌላ የምናነሳው ሀሳብ ምንድን ነው? እንግዲህ ቅድስት በጣም በሚያሳዝን ሁኔታ የደረሰባት ጉዳት ልቧን ቢሰብረውም ወደ ሕግ ለመሄድ ግን አላፈረችም። ተጎድታለች፣ ተበድላለች፣ ሊደረግ የማይገባ ነገር ተደርጎባታል። ስለዚህ ምን አደረገች? በመተማመን በ confidence ቀጥ ብላ ወደ ሕግ ሄደች። የበደላትን ሰው ሕግ ፊት አቁማ ቅጣቱን እንዲቀበል አደረገች። ለራሷ ፍትህ ሰጠች። ፍትህ አግኝታለች ይች ልጅ። ጉዳት አላት? አዎ ተጎድታለች። ታዲያ እኛስ በህይወታችን አንዳንድ ጊዜ እንደነዚህ አይነት ነገር ቢገጥመንስ? ሌሎች ሴቶች ጋር ገጥሟቸው ነበረ። ፖሊስ በራቸውን አንኳኩቶ እራሱ ሄዶ እንዲሆናችኋለሁ ብሎ ጠይቆ አጣርቶ ወደ ህግ አመጣቸው እንጂ እኮ እነዚህ ሴቶች ብራቸውን ተበልተው ጸጥ ሊሉ ነበረ። አልከሰሱም እንኳን፣ መብታቸው እንደሆነ ራሱ አያውቁም። ቢያውቁም አፍረው ነበረ። ለዚህ ነው አንዳንድ ጊዜ ስንበደል የበደለን ሰው ይፈር፣ እኛ ማፈር የለብን። የማይደረግ ነገር ሲያደርጉን ሞራላችን ተነክቶ አንገታችንን ስብር አድርገን አንድ ቦታ ተቀምጠን እንዳንገኝ። ሰው ሲበድለን፣ ሰው ሲያስከፋን፣ የማይደረግ ነገር ሲያደርጉብን እኛ እንዳንሆን ራሳችንም ተወቃሽ ተበድለን እንደገና ራሳችንን መውቀስ አይገባን። ማድረግ ያለብን ነገር ምንድን ነው? በህግ ፊት መቆም ያለበትን በህግ ፊት እናቆማለን። ከዛስ በኋላ በፈጣሪ የሚጠይቀውን ፈጣሪ ይጠይቀው። እኛ ግን ውስጣችንን መጠበቅ አለብን። እኛ ግን ውስጣችንን ማረጋጋት መቻል አለብን። በጣም ልብ የሚሰብር ነገር የተደረግን ሰዎች አለን። ያ ማለት ግን ተሰብረን እንቀራለን ማለት አይደለም። እየተንፏቀቅንም ይሁን እየተራመድን ከዛ ከተበደልንበት ቦታ ተነስተን ተራምደን እንወጣለን። ተበደልን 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 ነው። በህግ የምንጠይቀውን ከጠየቅን በኋላ ህይወታችንን በሰላማዊ መንገድ እንቀጥላለን። ይጎዳል፣ አዎ ይጎዳል። ያስለቅሳል፣ በጣም ያስለቅሳል። ልብ ይሰብራል፣ በጣም ይሰብራል። ግን ተሰብረን አንቀርም። እዛው ቦታ ላይ እየደማን አንኖርም። ምን እናደርጋለን? እንነሳለን። የእንደገና ህይወት አለ። የእንደገና እያሸነፍን የምንራመድበት መንገድ አለ። ይብላኝ ለነሱ ለክፉዎቹ ብለን ህይወታችንን መቀጠል ነው ያለብን። ተሰብረን እዛው ቦታ ጋር እንዳንገኝ። ሰው የፈለገውን ነገር ይበድለን፣ ሰው የፈለገውን ነገር ያድርስብን። አንዳንድ ጊዜ ሰው ሰምቶት የማያውቀው ነገር ሊሆን ይችላል ሰው የሚያደርግብን ነገር። የዛሬ ባለታሪካችን ቀላል ነገር አይደለም የገጠማት። በሰርጓ ቀን የወደደችውና ያመነችው ሰው፣ እንደዛ ልቧን ከፍታ የሰጠችው ሰው ያደረጋትን ነገር ተመልክተናል። ብዙ ነገር ሊገጥመን ይችላል። ግን ሞኝ መሆን የሌለብን አንድ ነገር አለ። እሱ ለዛሬ ነው፣ ለነገ አይደለም። የፈጣሪ ቃል ነገ አዲስ ቀን ነው ነው የሚለው። ነገ አዲስ ሰው ነን እኛ። ነገ አዲስ አዲስ ማንነት ነው ያለን። ተኝተን ስንነሳ ብርሃን ነው፣ ሌላ ቀን ነው፣ ሌላ አዲስ ቀን ነው። ትላንትናን እያሰብን ትላንትና እከሌ እንዲህ ያደረገን፣ ትላንትና እከሌ እንደዚህ በደለን፣ ትላንትና በዚህ መንገድ ተራመድኩኝ፣ ትላንትና እነንትና እንደዚህ ያደረጉኝ ብለን ራሳችንን እየወቀስን የበደሉን እነሱ ሆነው ግን እኛ ራሳችንን እያደማን እንደማንኖር ራሳችንን መፈተሽና እርግጠኛ መሆን መቻል አለብን። ሰው በድሎናል፣ ይበድሉና፣ አስለቅሰውናል፣ ያስለቅሱና። እነሱ ዋጋቸው በምድርም በሰማይ የሚከፈላቸው፣ እኛስ እርስት እንደሞቱ ቆጥረናቸው፣ እንዳልተፈጠሩ ቆጥረናቸው፣ ዞር ብለንም አናያቸውም። እዛ ሰፈርም አንሄድም፣ እዛ አካባቢም አንደርስም። ምንድነው የምንሆነው? አዲስ ሰው፣ አዲስ ማንነት፣ አዲስ ጸጋ፣ አዲስ በረከታችንን ፈጣሪያችንን እያመሰገንን የምንኖርበትን ህይወት የሚኖረን ምን ስንሆን ነው? ራሳችንን ሳንወቅስ፣ ሳናማርር፣ እነዛን ሰዎች እርግፍ አድርገን ረስተናቸው ህይወታችንን ስንኖር ነው። ስንጎዳ እንትና እንዲያርጋኝ፣ እንትና እንዲያርጎኝ፣ እንትና እንደዚህ በድሎኝ እያለን የምንቀመጥ ከሆነ ግን እነዛ ሰዎች በዛች ቀንና ሰዓት ከበደሉን ባለፈ እንደ ቀልድ አይምሯችን ውስጥ 10፣ 5፣ 20፣ 30 ዓመት እያሉ ዘመናችንን ሁሉ ይኖራሉ። ታዲያ ያ ዘመናችንን ሁሉ እኛን እየበሉን የኖሩት ማንነት ለልጆቻችን መስጠት አንፈልግም። ዛሬ ተበደልን፣ ዛሬ ከሚያስለቅስ ያስለቅሰናል፣ የሚያናድድ ያናድደናል፣ የሚያስቆጣ ያስቆጣናል፣ ህግ ፊት የሚያስቀርብ ህግ ፊት ያስቀርበንና ፍትህ እናገኛለን። ከዛ በተረፈ ግን እንደ ሞቱ ነው መቁጠር ያለብን። የበደለን ሰው ማለት እኮ የለም፣ በቃ ተኗል፣ እንደ ተነነ መቁጠር ያለብን። የበደለን ሰው እኛ ምንም አያረግልንም፣ የጎዳን ሰው ምንም አያረግልንም። ግን ከዛ ሰው ሰውነታችን መራቁ ብቻ ሳይሆን ጭንቅላታችን ራሱ መራቅ መቻል አለበት። መበደል በጣም ይጎዳል። መበደል ውስጥን በጣም ይሰብራል። በተለይ ልቡ ንጹህ ለሆነ ሰው፣ በንጹህ ልብ የቀረብነው ሰው ከበደለን ውስጣችን በጣም ያዝናል። ግን አንድ ነገር ማወቅ ያለብን ነገር የሚበድለን ሰው እኮ እንደዛ እንደሆነ ስለማናቅ ነው ያመንነው አይደል? የሚበድለን ሰው እኮ ውስጡ ማንነቱ እንደዛ እንደሆነ ብናቅ ኖሮ አናምነውም፣ አንጠጋውም፣ አንቀርበውም። ዘመድም ቢሆን እንሸሸው ነበር በጠዋቱ። የዋህ ስለሆንን ያንን ውስጡን ሳናይ ደብቆ ደብቃ ራሳቸውን ሰሽገው ቀርበውን ጎዱን አይደል? አየነው። ካየነው በኋላ ውስጣቸውን ለምንድን ነው የምናዝነው? ለምንድን ነው የሚደርስብን ጉዳት ይጎዳላው? ግን ምንድን ነው ለዘመናት ይዘነው የምንሄደው? ምክንያቱም ያ ያሳዩን ማንነታቸው ደግነት ምናምን ብለን የቀረብናቸው ውሸት ነው፣ ክፉ ናቸው። አንድ ሰው በ color የሚገለጽ ቢሆን፣ በቃ መልካም ሰው ለምሳሌ ያለው color pink ነው ብለን እናስብ፣ ወይም ሮዝ ነው ብለን እናስብ አይደል? እንትና እኮ pink ናት ብዬ ቀርቢያት ውስጧ ስቀርባት ግን፣ አጠገቧ ስደርስ ግን፣ ጓደኛዬ ስትሆን ግን በጣም የሚያስፈራ ጨለማ ጥቁር ሆና ካገኘኋት እንዴ እሷ በቃ ጨለማ ናት፣ ወይንም ደግሞ የነገረችኝ ማንነቷ ንጹህ አይደለም። ለምንድን ነው ከዛ በኋላ እኔ ማዝነው? እንደ ሞተች ነው መቁጠር ያለብኝ። ዝምድናም እንደዛ ነው። የስጋ ዘመዳችንም እንደዛ ያደርገናል። አንዳንዴ ለገንዘባችን ብለው ተጠግተውን፣ ለጥቅማቸው ብለው ተጠግተውን፣ ጥቅም ትንሽ ስናጎልባቸው ሙልጭ አድርገው የከዱን የጎዱን ሰዎች የሉም እንዴ? አለን ብዙ። ጉልበታችንን አንሰጥም ስንል የተጎዳን ሰዎች የለንም እንዴ? ገንዘባችንን አንሰጥም ስንል። ህይወት በጣም ብዙ ሰፊ part አለው። ህይወት በጣም ለእያንዳንዳችን የተለያየ ፈተና ትሰጠናለች። አንድ ግን መረዳት ያለብን ነገር አለ። ሰው ሲጎዳን ራሳችን እንዳንወቅስ፣ ሰው ሲበድለን እዛው ቁጭ ብለን እንዳናለቅስ፣ ሰው ሲያጎሳቁለን እዛው ቁጭ ብለን እንዳንገኝ። ማድረግ ያለብን ምንድን ነው? ቻው፣ ደህና ዋሉ። እኔ ጉዳት ሰፈር አልገኝም። እኔ የምበደልበት ሰፈር አልገኝም። እኔ የምጎሳቆልበት ሰዎች አጠገብ አልገኝም ብለን እርግፍ አድርገን ትተን መሄድ ነው። ልክ ስንርቃቸው የመጀመሪያው ሰሞን ይረብሻል። ጥፋት ያጠፋን ነው የሚመስለን። እየተበደልን መኖር ይሻለናል ብለን ልናስብ እንችላለን። ሳምንት፣ 15 ቀን፣ 3 ሳምንት፣ ወር እያለ ከዛ በኋላ ግን የዛኔ ነው ምን ያህል ተንገብግበን እንደነበረ የሚታወቀን። ይሄ ማለት ምን ማለት ነው? እስቲ እጃችንን በጣም ትኩስ ውሃ ውስጥ እናስገባ እንቆይና አውጥተን ቀዝቃዛ ውሃ ውስጥ እናስገባው። ቀዝቃዛ ውሃ አይደለም የሚሰማን፣ ስንት በሙቅ ውሃ ስንት ስንቃጠል እንደነበረ ነው የምንረዳው። ከአንድ ነገር ውስጥ ስንወጣ ነው እንዴት ተጎድተን እንደነበረ የምናውቀው። ከአንድ ነገር ውስጥ ስንወጣ ስንርቅ ነው ምን ያህል ስንበደል እንደነበረ የምናውቀው። ሞኝ እንዳንሆን እዛው ያልተገላበጠ ያራል ማለት እውነት ነው። ወዲያውኑ ሄደን ሌላ ቦታ አዲስ ማንነት፣ አዲስ ህይወት፣ አዲስ እኛ፣ ጠንካራ እኛ። ህይወት እንደዚህ ነው። የትኛውም እድሜ ክልል ውስጥ እንሁን፣ ምንም ይሁን እድሜያችን፣ ምንም ይሁን ጾታችን፣ ማንም እንሁን፣ እየከፋን የሆነ ቦታ እንዳንቀመጥ፣ እየተበደልን የሆነ ቦታ እንዳንቀመጥ። ከከፋን ከተበደልን ቻው ብለን ሄደን ሌላ ቦታ አዲስ ህይወት ነው፣ ነገ አዲስ ቀን ነው የሚለው የፈጣሪ ቃል። አዲስ ህይወታችንን መጀመር ነው የሚሻለን። የዛሬ ባለ ታሪካችን እንግዲህ ሰርግ ስለተሰረዘባት፣ ስለተጎዳች፣ አይምሮዋ ስለተነካ፣ ብር ስለተበላች ብቻ ሳይሆን የምናዝነው ወይም ስለተታለለች ብቻ ሳይሆን የምናዝነው በጭፍን ሰው ስላመነች ነው። በቃ ይሄን ሰው ጭፍን አድርጋ አይኗን አምነዋለች። ምልክቶችንንም እያየች አልተጠራጠረችም። ለምን ምንድን ነው ይሄ? ሁላችንም በዚህ ውስጥ ልናልፍ እንችላለን። በርካቶች በዚህ ውስጥ አልፈዋልና ገንዘብ ብቻ ላይሆን ይችላል፣ ጊዜያችን ብቻ ላይሆን ይችላል። የተለያየ ነገር ግን አለ። አንዳንድ ጊዜ አንዳንድ የስራ እድሎችን ሰዎች ከአይናችን ሙጭልፍ አድርገው ይወስዱብናል። እንታለላለን። ብዙ ነገር ሰው ያታልለናል። ለምንድን ነው? ጨዋና ደግ ስለሆነ ነው። እንደነዚህ አይነት ፕሮግራሞች ደግሞ የሚያግዙን ብዙ ጊዜ አንዳንድ ውሳኔዎችን ከመወሰናችን በፊት ሁለቴ፣ ሶስቴ፣ አራቴ እያጣራን እንድንወስን ነው። መታለል ወይንም ደግሞ ነገራችን በሰው መወሰድ፣ ገንዘብ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። በሰው ልጅ በዕለት ተዕለት ህይወት ላይ የሚያጋጥመው ነገር ነው። የሚያስገርመው ነገር ግን ሰው ብዙ ጊዜ ከተታለለ በኋላ ነው የሚማረው። በቃ ስንታለል አንዳንድ ነገር እንደነዚህ አይነት አጋጣሚዎች ሲገጥሙን ንጹህ ልባችን ስለተነካብን ወይንም ደግሞ ስለተከዳን ነው በጣም የሚያሳዝነው ከተወሰደብን ነገር በላይ አይደል። እንደነዚህ አይነት አጋጣሚዎች ሲገጥሙን ግን ምልክቶችን እንድናስተውል ከዛ በኋላ እንዳንታለል ስለሆነ ችላ ማለት የሌለብንን ምልክቶች እያየን ችላ እንዳንል ወይንም ደግሞ ከዚህ በኋላ በሚኖረን ህይወታችን ሌሎች እንዳያታልሉን ትምህርትም ሊሰጠን ጭምር ነው። በርካታ ሴቶች እህቶቻችን በብዙ ነገር ተታለው ያውቃሉ። በብዙ ነገር አንገታቸውን ደፍተው ያውቃሉ። ወንዶችም እንደዛው። ግን የሴቶች ቁጥር በተለይ አሁን በጣም እየጨመረ መጥቷል። ሴቶች እህቶቻችን በአጋጣሚ በሆነ የህይወት አጋጣሚ ባለማስተዋል፣ በደግነት በማያውቁት ነገር ሲታለሉ፣ በማያውቁት ነገር እንደዚህ አይነት ጉዳት ሲደርስባቸው መረዳት ያለባቸው ነገር ትልቁ ነገር ከዛ ነገር ውስጥ ተምሮ መውጣታቸውን ነው። የሆነ ነገር ከተታለልን፣ የሆነ ነገር ከተጎዳን፣ የሆነ ነገር በተለይ በተለይ እምነት ማጉደል የሚባለው ነገር ጋር ከተጎዳና ልባችን ካዘነ ከተወሰደብን ነገር የበለጠ ልባችን፣ ሰላማችን፣ ንጹህነታችን ነው አፌክት የሚደረገው ወይንም ደግሞ የሚነካብን አይደል? የዛን ጊዜ ግን ውስጣችንን መጠገን ያለብን ምንድን ነው? ትምህርት እንማርበት፣ ትምህርት እንውሰድበት። ምንድን ነበረ ጥፋቴ ብለን እንረዳ። የዋህነት ጥፋት የሚሆንበት ጊዜ አለ። ሰውን በጣም ማመን ጥፋት የሚሆንበት ጊዜ አለ። ስለዚህ ምልክቶቹ ምንድን ናቸው? ምን ነበር ትላንት የተታለልኩት? ዛሬስ ምንድን ነው የምታለለው የሚለውን ነገር መረዳት መቻል አለብን። ምክንያቱም አብዛኞቻችን የምንታለለው ነገር ተመሳሳይ ነው። ተመሳሳይ አይነት ጥፋት ነው ሁሌ የሚጠፋ ወይንም ደግሞ ሰዎች የሚሳሳቱት ተመሳሳይ ነገር ነው ሲባል የዛሬ ባለታሪካችን አሁን እንደዚህ አይነት ሰው ገጠማት አይደል? ነገም መልኩን የቀየረ ማንነቱን የቀየረ ግን ተመሳሳይ በገንዘብም ባይሆን ሌላ ነገር የሚያታልላት ሰው ልታገባ ትችላለች። ለምንድን ነው ድክመቷ ምንድን ነው? የዚች ልጅ ያልተረዳችው ነገር ምንድን ነው? አንድ ሁለት ሶስት አራት እያለች ተደጋጋሚ እንዲህ አይነት ጉዳት እንዳይደርስባት ራሷ ነች ማስተዋል ያለባት። ቅድስት አይደል? እኛስ እንዴት ነን? ዛሬ የተታለልንበት ነገር፣ ዛሬ የተሸወድንበት ነገር፣ ዛሬ ያጣነው ነገር ያጣንበት ምክንያት ምልክቶቹን ልብ ስላላልን ነው። ነገ እንዳይደርስብን ግን ምልክቶቹን ቁጭ ብለን እናጤናቸውና ከዛ ነገር ትምህርት እንውሰድ። ከጉዳቱ ትምህርት የሚወስድ ብልጥ ነው። ከተሳሳተው ነገር ትምህርት መውሰድ የሚችል ሰው አይደግማትም ያችን ጥፋቱን። ዝም ብለን ማስተዋልን የመሰለ ነገር የለም። ሁላችንም አንድ አይነት አእምሮ ነው የተሰጠን። የሁላችንም አእምሮ ተመሳሳይ ነው። ግን አንዳንዶች ለምንድን ነው ሳይነኩ ገና ነገሩን ሙቀቱን ለክተው ገና የሚሸሹትና የሚሮጡት? ስለሚያስተውሉ ነው፣ ስለሚያስቡ ነው፣ ለራሳቸው ጊዜ ስለሚሰጡ ነው፣ ከራሳቸው ጋር ጊዜ ስለሚያሳልፉ ነው። በህይወት ውጥረት ውስጥ እንኳን ቢሆኑ በጥሞና ራሳቸውን ያዳምጣሉ፣ ዝም ብለው ያስባሉ። እንደዛ አይነት ማንነት ካለን ከብዙ ጉዳታችን ስለምንማር ራሳችን ለወደፊቱ መልካም የሆነ ማንነታችን፣ የለፋንለት ህይወታችን፣ እኛነታችን ሳይጎዳ ህይወታችንን በሰላም በደስታ በምንፈልገው ነገር የተረጋጋ መንገድ ይዘን መሄድ ከፈለግን ከስህተታችን የማስተዋልን ጥበብ ልብ ብለን ከፈጣሪ ጠይቀን ያንን ጥበብ በዛ ጥበብ ውስጥ መረማመድ መቻል አለብን። ከስህተቱ የሚማር ሰው በጣም ጥበብ ያለው ሰው ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።